መንፈስ ቅዱስ ከድነታችን ጋር በተያያዘ የቅድስና ሕይወት እንዴት እንደሚሰጠን፣ ቅድስና positional ቅድስና፣ ከዛ ደግሞ practical ቅድስና ወይም ስፍራዊ፣ በክርስቶስ በማመን ቅዱሳን የሆንን ሁላችን በስራ ሳይሆን በክርስቶስ በማመን ተቀድሰናል፣ ቅዱሳን ሆነናል። መንፈስ ቅዱስ እንደቀደሰን አይተናል። የክርስቶስ ደም እንደሚቀድስ አይተናል። በተግባራዊ ወይም ደግሞ ዕለት ዕለት ባለው የክርስትና ሕይወታችን positional holiness ኡን ነው በዚህ በገሃዱ ዓለም የእግዚአብሔርን ቃል በመታዘዝ እና በመንፈስ ቅዱስ ኃይል እንዴት እንደምንኖር ያሳየኋችሁ። ዛሬ ደግሞ ከመንፈስ ቅዱስ ጋር ተያይዞ እንግዲህ salvation የዳነ ሰው አንዱ ትልቁ blessing መንፈሳዊ በረከት የእግዚአብሔር ቃል እንደሚነግረን መንፈስ ቅዱስን ተቀብለናል። መንፈስ ቅዱስን መቀበል ዋና መሆኑን ደግሞ የምናየው ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ ወደ ኤፌሶን ቤተክርስቲያን በገባ ጊዜ የመጀመሪያ የጠየቃቸው ነገር church ቦታ ገዝታችኋል፣ ህንፃ አላችሁ አይደለም ያለው። ወይም ደግሞ ጥሩ አስራት አላችሁ፣ እንዴት ነው አገልጋይ ጥሩ ትይዛላችሁ አይደለም ያለው። ጌታን ባመናችሁ ቀን በመንፈስ ቅዱስ ተጠምቃችኋልን ያላቸው እና እነሱ ደግሞ እንደዚህ አይነት ነገር እንኳን እንዳለ አናውቅም አሉት። እንኪያስ በምን ተጠመቃችሁ ሲል በዮሐንስ ጥምቀት አሉት። ከዛ ሰበከላቸው፣ ጸለየላቸው፣ በመንፈስ ቅዱስ ኃይል ተጠመቁ። ሁሉም ያንን በረከት ሲቀበሉ ትንቢት መናገር ጀመሩ። የጸጋ ስጦታዎች activate ማድረግ ጀመሩ ማለት ነው። ስለዚህ ምንድን ነው እያልኩኝ ያለሁት? በክርስትና ሕይወት ውስጥ መንፈስ ቅዱስን መቀበል ምርጫ ሳይሆን mandatory ነው። በመንፈስ ቅዱስ መጠመቅ ከፈለግኩኝ የምንለው ሳይሆን እግዚአብሔር የሰጠን በክርስቶስ አካል ውስጥ ያለውን ሕይወት በዛ ሙላት ውስጥ መኖር የምንችለው በመንፈስ ቅዱስ ስንጠመቅ ነው። የመንፈስ ቅዱስ ጥምቀት በክርስቶስ አካል ውስጥ እንድንገባ ያደርገናል። በእግዚአብሔር መንግስት ውስጥ exist አድርገን ከእግዚአብሔር ጋር ሕያው የሆነ ህብረት እንዲኖረን ያደርጋል። ስለዚህ ምርጫ አይደለም፣ ህይወታችን ነው። መንፈስ ቅዱስ እንደ ምርጫ የምናየው ጉዳይ አይደለም። ልጅነታችንን confirm የምናደርግበት ነው በመንፈስ ቅዱስ መጠመቅ እና ዋና ነገር እንደሆነ እኔ ጌታን በተቀበልኩበት ዓመት፣ በመጀመሪያዎቹ ዓመት፣ ዓመትም አልቆየሁም፣ በ2-3 ሳምንታት ውስጥ ጸሎቴ አንድ ነው የነበረው። ረጅም ሰዓት ጫካ ውስጥ እኔና አንድ ጓደኛ፣ አንድ ወዳጄ፣ እሱም አሁን መጋቢ ነው። ጫካ ውስጥ ለረጅም ሰዓት የምንጸልየው የነበረው፣ ቀንም ሙሉ የምንጸልየው አንድ ነው። በመንፈስ ቅዱስ ኃይል እንድንሞላ የመንፈስ ቅዱስን በረከት እንድንቀበል ነበር። ምናልባት ጥቂት ቀናት ጾም ጸሎት ይዘን እንደጸለይን ነው ከዚህ በረከት ተካፋዮች የሆንነው። ጌታ ይባረክ እና ይኸው 31 ዓመት አብረን ዘልቀናል። ገና ደግሞ እቀጥላለሁ ከመንፈስ ቅዱስ ጋር። ያለ እርሱ ሕይወት የለኝም። የእግዚአብሔርን ቃል ባነብ ቃሉ ልቤን እንዲነካኝ የሚያደርገው የቃሉን ብርሃን ወደ ሕይወት የሚያመጣው መንፈስ ቅዱስ ነው። አቃቴን ደከመኝ ባልኩበት ሰዓት ላይ ጸጋን የሚሰጠኝ ኃይልን የሚሰጠኝ መንፈስ ቅዱስ ነው። በሮች ሲዘጉ ምሪት እየሰጠ መውጫውን እያሳየኝ እንዳልፍ፣ ክፉ ቀኖቼን እንዳልፍ የሚያደርገኝ መንፈስ ቅዱስ ነው። ድነት በመንፈስ ቅዱስ ውስጥ እንደሆነና ሁል ጊዜ በሕይወታችን እንድንፈልግ ላሳስባችሁ ፈልጌ ነው። መንፈስ ቅዱስ የቅድስና መንፈስ ነው። እንደውም መጠሪያው ቅዱሱ መንፈስ ነው። እኛ መንፈስ ቅዱስ እንለዋለን እንጂ በዕብራይስጡም በግሪኩም የተጠራው ቅዱሱ መንፈስ ተብሎ ነው። ምክንያቱም ብዙ spirit በዚህ ዓለም ላይ ይሰራል። ብዙ spirit፣ demonic spirit ኦች በጣም ይሰራሉ። ቅዱሱ መንፈስ ግን አንዱና መለያው የቅድስና spirit ነው። ወደ አመፅ፣ ወደ ኃጢአት፣ ወደ ርኩሰት የሚወስድ ሳይሆን እግዚአብሔርን በመፍራትና እግዚአብሔርን በመውደድ ሕይወት በቅድስና እንድንኖር የሚያደርገን መንፈስ ነው። The spirit of holiness፣ መንፈስ ቅዱስ የቅድስና መንፈስ ነው። እግዚአብሔር ይባረክ። መንፈስ ቅዱስ የቅድስና መንፈስ ነው። ይህንን አጽንኦት ሰጥቼ ልናገር እፈልጋለሁ። ዛሬ ሌላ ላሳያችሁ የምፈልገው ስለ መንፈስ ቅዱስ ከድነታችን ጋር በተያያዘ መንፈስ ቅዱስ አጽናኝና አስተማሪ ተብሏል። መንፈስ ቅዱስ አጽናኝና አስተማሪ ተብሏል። ዮሐንስ ወንጌል ምዕራፍ 14 ላይ እስኪ መግቢያ ሀሳብ የሚሆነኝን አነባለሁ። ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 16 እስከ 17 እንደዚህ ይላል። በጌታ ስም አነበዋለሁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። እናንተ የተባሉት የተቀበሉት በክርስቶስ ኢየሱስ ያሉት ከዚህ በረከት ተካፋዮች የሆኑት የተቀበሉት ነው። እናንተ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ ሲል ክርስቶስ ራሱ አጽናኝ ነው። ከእግዚአብሔር ዘንድ የተላከልን ነው። ተልኮ ነው የመጣው። ከእንደገና ደግሞ ሌላ አጽናኝ ሲል መንፈስ ቅዱስ አሁንም ከአብ ዘንድ የሚሰጥ ልክ እንደ ክርስቶስ በምድር ላይ እንደሰራው ስራ ሰዎችን የመጥራት፣ ወደ እግዚአብሔር አብ የማስተማር፣ የመቀደስ፣ የማጽናት፣ empower የማድረጉን ስራ ክርስቶስ ይህንን ዓለም ለቆ በሚሄድበት ጊዜ በመንፈስ ቅዱስ እንደሚቀጥል አጽንኦት ሰጥቶ ሲናገር ሌላ አጽናኝ ይላል። ሌላ አጽናኝ እያለ ደግሞ ይናገራል። እና ይሄ አጽናኝ በንጽጽር አዲስ ኪዳን ለዘላለም ከእናንተ ጋር እንዲኖር ብሎ ነው የሚናገረው። ለምንድን ነው ካላችሁ ብሉይ ኪዳን ላይ መንፈስ ቅዱስ ነበር። መንፈስ ቅዱስ የሌለበት ዘመን የለም። በብሉይ ኪዳን ዘመን ግን መንፈስ ቅዱስ ወደ ሰዎች ሕይወት የሚመጣው ለአንድ ዓላማ፣ ለአንድ ዓላማ ወደ ሰዎች ሕይወት ይመጣል። ያንን ዓላማውን ከፈጸመ በኋላ ተመልሶ ይሄዳል። ሳምሶን ጋር ለአንድ ዓላማ ነው የመጣው። ዳዊት ጋር ለአንድ ዓላማ ነው የመጣው። ሙሴ ጋር ለአንድ ዓላማ ነው የመጣው። ሌሎችንም ሰዎች መጥራት ትችላላችሁ። የእግዚአብሔር መንፈስ ወደ እነሱ ሕይወት ሲመጣ ኃይል ይሰጣቸዋል። በእነሱ ሕይወት ሊሰራ የሚፈልገውን ፈቃዱን ያሰራቸዋል። ቅዱሱ መንፈስ mission ኑን ሲጨርስ ተመልሶ ደግሞ ይሄዳል። አዲስ ኪዳን ላይ ግን አንደኛ selective በሆነ መንገድ ለአንዳንድ ሰዎች አይደለም የተሰጠው። በክርስቶስ ኢየሱስ ላመኑና ይሄ እንዲሰጣቸው ክርስቶስን ለጠየቁ ሁሉ ኢየሱስ ክርስቶስ አብን ይጠይቅና አብ ስለ ወልድ ይከብር ዘንድ ይሄንን መንፈስ እንደሚልከው ይናገራል፣ ወይም እንደሚሰጠን ይናገራል። አንደኛ። ሁለተኛ ለሁሉ አማኞች ነው የሚሰጠው ማለት ነው። በቃ ለነከሌ ነው የሚሰጠው፣ ለእኔ አይሰጥም፣ ለፓስተሩ ነው የሚሰጠው፣ በጣም መጽሐፍ ቅዱስን ለሚያውቁ ሰዎች ነው የሚሰጠው፣ እኔ ደግሞ ብዙ የእግዚአብሔርን ቃል አላውቅም በሚል category አይለይም። ለሁሉ ነው የሚሰጠው። ሁለተኛ ለዘላለም ለአንድ mission መንፈስ ቅዱስ መጥቶ ተመልሶ አይሄድም። ከኛ ጋር ለዘላለም እንዲኖር ነው። ዘላለም የሚለው ሐሳብ ከኛ ጋር መኖርን የሚያሳይ ነው። Endless ማለት አይደለም። ከኛ ጋር የሚቆይ፣ የሚከርም፣ እስከ ፍጻሜ፣ እስከ በዚህ ምድር ላይ እስካለው የህይወት ፍጻሜያችን ሁሉ የሚዘልቅ። ያ ብቻ አይደለም። ያ ብቻ አይደለም። ይሄ መንፈስ ቅዱስ የትንሣኤ መንፈስ ነው። ስንሞት የሚለይ ብቻ አይደለም፣ ትንሣኤንም የሚሰጠን። ሮሜ 8:11ን አንብቡ። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ለሚሞተው ሰውነታችሁ ምን ይሰጠዋል? ሕይወትን ይሰጠዋል። የቅዱሱ መንፈስ የትንሣኤ መንፈስ ነው። የትንሣኤ መንፈስ ነው። ክርስቶስን ያስነሳ መንፈስ ነው። ክርስቶስን ያስነሳ መንፈስ ነው። ለክርስቶስ አካል ትንሣኤ የሰጠ መንፈስ ነው። ስለዚህ ለሚሞተው ሰውነታችሁ፣ ለዚህ ሟች ለሆነው አካላችሁ ሕይወትን ይሰጠዋል። አንደኛ ሕይወትን ይሰጠዋል። Present time ሲሆን እግዚአብሔራዊ ሕይወት እንድንኖር አቅም ይሰጠናል። ያንን ሕይወት እንድንኖር፣ godly life እንድንኖር ብርታት ይሰጠናል፣ አቅም ይሰጠናል። ሁለተኛ ግን future tense ሲሆን ለሚሞተው ሰውነታችን፣ በስባሽ የሆነውን ሰውነታችን በ resurrection አካል ሕያው ሆኖ ከእንደገና በክብር እንዲነሳ ያደርገዋል። ክብር ለኢየሱስ ይሁን።
ለዘላለም የተሰጠው spirit አሁን የሆነ ነገር ስንጸልይ የሚመጣ አንዳንድ ሰው ይመስለዋል። የሆነ ነገር ሲጸልይ፣ ሙዚቃ ሞቅ ሲል፣ ሰው በጣም መጮህ ሲጀምር፣ ግርግር ሲጀመር ይሄ መንፈስ ይሄ የከራማ መንፈስ አለ። ታውቃላችሁ። በእርግጥ የምነግራችሁ ክፉ መንፈስ ነው። በጣም ጩኸትና ግርግር ፈልጎ መጥቶ የሆነ ነገር ማድረግ የሚፈልገው የእግዚአብሔር መንፈስ ቅዱስ መንፈስ ነው። ብቻችንን በለሆሳስ ድምፅ እንኳን ስንጸልይ በእኛ ህይወት ውስጥ በኃይል ይሰራል። በእርግጥ መንፈስ ቅዱስ በኃይል ሲመጣ እኛ ላይ በዚህ አካላችን control ልናደርገው የማንችለው ኃይል በእኛ ላይ ይለቀቃል። ይህንን አውቃለሁ፣ በህይወቴ ተለማምጃለሁ። ግን ሰዎች በእንቅስቃሴ ብቻ መንፈስ ቅዱስን ሊገድቡት ይፈልጋል። አይገደብም። መንፈስ ቅዱስ በአካላዊ እንቅስቃሴ ወንበር በመዝለል፣ በመስበር፣ በመጮህ፣ በመንከባለል አይወሰንም። የመንፈስ ቅዱስ ኃይል ከዛ በኋላ ባለው ህይወታችን ላይ ያመጣው ተጽዕኖ ምንድን ነው? ጽድቅን እንድንኖር የሚያደርግ ተጽዕኖ ካለ እግዚአብሔርን በመውደድ፣ ለእግዚአብሔር በመኖር፣ በስጋችን እግዚአብሔርን በማክበር፣ በመከራ በፈተና ሰዓት ውስጥ በመጽናት፣ መንፈሳዊ ብርታት በመስጠት በእኛ ህይወት ውስጥ የሚገለጥ ከሆነ yes፣ እዛ ጋር በቃ መንፈስ ቅዱስ ኃይል ሰርቶናል፣ ስራውን ሰርቷል ማለት ነው። ክብር ለጌታ ይሁን። ስለዚህ ይህንን ልናስብ ይገባል። ቅዱሱ መንፈስ አጽናኝ መንፈስ ነው። የሚያጽናናን መንፈስ ነው። የሚያስተምረን መንፈስ ነው እና ዓለም አያውቀውም ይላል። ለእግዚአብሔር የማይታዘዘው ዓለም ቅዱሱን መንፈስ አያውቀውም። በእኛ ውስጥ ስለሚኖር ህይወታችን ስለሆነ እኛ እናውቀዋለን። እና ይሄ ቅዱስ መንፈስ አጽናኝ የሚለው ሐሳብ፣ አጽናኝ ጰራቅሊጦስ የሚለው ሐሳብ፣ አጽናኝ የሚለው በሐዘን ጊዜ ማጽናናት ብቻ አይደለም። ሐሳቡ የሚለው አጽናኝ የሚለው ጰራቅሊጦስ የሚለው በሁሉ አቅጣጫ፣ ልብ ብላችሁ ስሙ፣ በሁሉ አቅጣጫ ሁል ጊዜ ከኛ ጋር በመሆን ስናዝን ሰማያዊ ደስታን መለኮታዊ ደስታን በመስጠት የሚያውከን ነገር መካከል የክርስቶስን ሰላም በመሙላት አቅም በመስጠት የእግዚአብሔርን ፈቃድ ድምፁን እያሰማ እየመራን ስለኛ እየተሟገተ በአብ ፊት ስለኛ እየማለደ፣ ጰራቅሊጦስ የሚለው advocator ማለት ነው። ጰራቅሊጦስ ስለኛ የሚሟገት፣ ስለኛ የሚናገር፣ ስለኛ የሚከራከር፣ ስለኛ የሚቆም፣ ስለኛ የሚናገር፣ ስለኛ የሚሟገት። ልክ አሁን ለምሳሌ ፍርድ ቤት አንድ case ቢኖረኝ ጠበቃ በገንዘቤ ከፍዬ ባስቆም እኔ ምንም ነገር አልናገርም። በቃ ደረቴን ሰጥቼ ልክ አሁን እኔ እንደዚህ ጋር እንደቆምኩት በቃ ደስ ብሎ ነፃ ሆኜ ይቆማል። የኔን ጉዳይ እንደ ራሱ አድርጎ ጠበቃው ይቆማል። ከዛ ደንበኛዬ እንዲህ ናቸው እንዲህ ናቸው፣ በዚህ ጉዳይ ሊጠየቁ አይገባቸው ምናምን ብሎ ሕግ አጣቅሶ ይከራከርልኛል። የኔ አፍ ይሆናል ማለት ነው። አያችሁ፣ ጰራቅሊጦስ የሚለው ሐሳብ፣ አጽናኝ የሚለው ሐሳብ በእግዚአብሔር አብ ፊት ስለ እኔ የሚናገር ነው። በእኔ ሕይወት ውስጥ ደግሞ የአብን ፈቃድ እየገለጠ እያስተማረ እየመከረ እየገሰጸ ሕይወቴን የሚመራ ጰራቅሊጦስ። ይሄ ነው እግዚአብሔር ቃል የሚያስተምረን ጰራቅሊጦስ። ስለዚህ መንፈስ ቅዱስ አስተማሪያችን ነው። መንፈስ ቅዱስ አስተማሪያችን ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26ን እስኪ ላንብብላችሁ። እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እንዴት ደስ ይላል! ከአብ ዘንድ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ሃሌሉያ! ጰራቅሊጦስ ክርስቶስን testimony የሚያደርግልን ነው። የጰራቅሊጦስን ስራ ነው የሚናገረው። ጰራቅሊጦስ ምዕራፍ 16 ቁጥር 13፣ ምዕራፍ 16 ቁጥር 13 እና 14ን አነባለሁ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ፣ ቅድም ቅዱስ መንፈስ ብያለሁ። አሁን እዚህ ጋር ደግሞ የእውነት መንፈስ ነው።
የውሸት ወይም የሐሰት spirit እንዳለ እኮ መጽሐፍ ቅዱስ ይናገራል። Demonic spirit የሐሰት መናፍስቶች ናቸው። እዚህ ጋር የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። ጰራቅሊጦስ። ከዛ ቁጥር 14 እርሱም ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። አሁን እዚህ ጋር ደግሞ ጰራቅሊጦስ አንደኛ የእውነት መንፈስ ነው። ሁለተኛ በመጣ ጊዜ የሚሰማውን ሁሉ ይነግራችኋል። መንፈስ ቅዱስ ይናገራል። የመንፈስ ቅዱስን ድምፅ መስማት የኛ ኃላፊነት ነው። ከድነታችን ጋር ተያይዞ በሕይወታችን ተለማምደን የማናቀውን አንድ አዲስ ምዕራፍ የምንጀምረው ምንድን ነው? መንፈስ ቅዱስን መስማት ነው። መንፈስ ቅዱስ ሲናገር መስማትና መታዘዝ። መንፈስ ቅዱስ በሁለት መንገድ ይናገራል። አንደኛ ጸሐፍት ቅዱሳን ይህንን የእግዚአብሔር ቃል እንዲጽፉ የመራቸው መገለጡን የሰጣቸውና ቃሉን inspire ያረጋቸው መንፈስ ቅዱስ ስለሆነ ቃሉን ስናነብ መንፈስ ቅዱስ የቃሉን ብርሃን የቃሉን ፍቺ ብርሃን ወደ መንፈሳችን በማስገባት በቃል ውስጥ ያለውን የእግዚአብሔርን ድምፅ ይናገረናል። አንዱና የመጀመሪያው ይሄ ነው። አንዱና የመጀመሪያ ይሄ ነው። ደግሜ እላለሁ፣ መንፈስ ቅዱስ ከሚናገርበት መንገድ፣ የመንፈስ ቅዱስን ድምፅ ከምንሰማበት መንገድ አንዱ ቃሉ ነው። የተጻፈው ቃሉ ነው። አንዱ ብቻ አይደለም፣ የመጀመሪያው first priority ሊሰጠው የሚገባው የመጀመሪያው ቃሉ ነው። መንፈስ ቅዱስ ከተገለጠው ፈቃዱ ከተጻፈው ቃል እውነት ውጪ የሚቃረን ወይም የሚጋጭ ድምፅ የለውም። አይናገርም፣ በፍጹም አይናገርም። እግዚአብሔር ራሱን beat አያደርግም። ሰማችሁኝ አይደል ያልኩት? እግዚአብሔር ፈቃዱን የተገለጠ ፈቃዱን ከሰጠበት መንገድ አንዱ ቅዱስ ቃሉ ነው። የእግዚአብሔር ቃል የተፈቀደ የተገለጠ የእግዚአብሔር ፈቃድ፣ የእግዚአብሔር ቃል የተገለጠ የእግዚአብሔር ፈቃድ። ሰምታችሁኛል ያልኩት መንፈስ ቅዱስ የተገለጠውን ፈቃዱን በቅዱስ ቃሉ ያለውን ስናነብ ነው። መዝሙር 119 ቁጥር 130 ላይ የቃል ፍቺ ያበራል፣ ሕፃናትንም ደግሞ አስተዋዮች ወይም ጠቢባን ያልሆኑትን ሞኞችን ጥበበኞች ያደርጋል፣ አስተዋዮች ያደርጋል ስለሚል ወገኖች መንፈስ ቅዱስ የቃሉን ፍቺ ሲያበራልን፣ የቃሉ ፍቺ ብርሃን ወደ ውስጣችን ሲገባ፣ አብርሆቱ ሲመጣል፣ መንፈሳችን ላይ የቃሉ ብርሃን ሲገባ መንፈስ ቅዱስ በዛ ቃል ውስጥ ድምፁን ያሰማናል፣ ይናገረናል ማለት ነው። አንዱ ይሄ ነው። ሁለተኛው መንፈስ ቅዱስ የሚናገረን መንገድ ልንገራ፣ በጸሎት ስፍራችን ነው። በጸሎት ስፍራችን ነው። ጸሎት አንዱ ለእግዚአብሔር ፈቃድ submissive ህይወት እንዳለን የምናሳይበት ስፍራችን ነው። ደግሜ ልበለው፣ ጸሎት ለእግዚአብሔር ፈቃድ submissive የሆነ ወይም የሚገዛ ህይወት እንዳለን የምናሳይበት ስፍራ ነው ጸሎታችን። ጌታ ኢየሱስ ለአብ ፈቃድ በጣም ትልቅ commitment ባስፈለገው ጊዜ ጸልዮ፣ አባት ሆይ አንደኛ ፈቃድ ከኔ ትለፍ፣ እቺ ጽዋ ከኔ ትለፍ ብሎ ጸልዮ። ሁለተኛ ሲጸልይ እንደዚያ ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁናል። አያችሁ፣ ያንተ ፈቃድ ይሁን ሲል ለአብ ፈቃድ በጸሎት ስፍራው ራሱን አሳልፎ ሰጠ። ጸሎት የእግዚአብሔርን ፈቃድ የምናስለውጥበት አይደለም። ጸሎት ለእግዚአብሔር ፈቃድ ህይወታችንን የምንሰጥበት ነው። ጸሎት እኛን ይለውጣል እንጂ እግዚአብሔርን አይለውጥም። አንዳንድ ሰው 40 ቀን ገብቼ ጸልዬ እግዚአብሔርን፣ አንተ በጉልበት የምትችለውን ሰው እጁን ልጠመዝዝ ትችላል። ጸሎት የሚጸልይ ሰው finally አንድ ነገር ነው በህይወቱ የሚሆነው፣ ከእግዚአብሔር ፈቃድ ጋር መስማማት ነው የሚጀምረው። ወገኖቼ ጸሎት እኔን ይለውጣል እንጂ በጸሎት እኔ እግዚአብሔርን አልለውጥም። እሱ ለዘላለም God is omnipotent, immutable፣ የማይለወጥ ሁሉን የሚችል አምላክ።
እኔ ነኝ ስጸልይ የምለወጠው። ስለዚህ ጳውሎስ እንደዚያ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ አለ። ጸሎት ነው። እንበረከካለሁ ሲል የት ነው የምትንበረከ? አባትነት ሁሉ ከሚሰየምበት፣ አባት የሚለው ስም መገኛ ከሆነው ከአብ ፊት ማለት ነው። አባትነት ከሚሰየምበት የሚለው አባት የሚለው ስም ምንጭ ከሆነው፣ አይገርምም? እግዚአብሔር ለፍጥረት የፍጥረት ሁሉ መገኛ በመሆን አባት ነው እሱ። እኔ አባት የተባልኩት እኮ እግዚአብሔር አባት ስለሆነ፣ ለልጆቼ አባት የሆንኩት እግዚአብሔር አባት መሆኑን ስላሳየኝ ነው። ስለዚህ ጳውሎስ ከአብ ፊት እንበረከካለሁ የሚለው ቃል ኃይለ ቃል ምን ያህል በጸሎት ለአብ ፈቃድ submissive መሆኑን ያሳያል። ወገኖቼ፣ እንደዚህ አይነት ጸሎት ስንጸልይ ለእግዚአብሔር ፈቃድ የተገዛ፣ መጽሐፍ ቅዱስ ምን ይላል? ለእግዚአብሔር ተገዙ ያዕቆብ 4:7 ላይ ይላል። ዲያብሎስን ግን ተቃወሙት ይላል። ለእግዚአብሔር መገዛት ከእግዚአብሔር ፈቃድ ውጭ ላለው ነገር፣ በተቃራኒው ላለው ነገር ሁሉ ደግሞ መቃወም ነው። የማይጸልይ፣ በሌላ ቋንቋ ለእግዚአብሔር አለመገዛት በዙሪያው ለሚፈልገው ነገር ሁሉ መሰጠቱን ነው የሚያሳየው። ኢየሱስ ታውቃላችሁ፣ 40 ቀንና ሌሊት ከጸለየ በኋላ፣ እንግዲህ መንፈስ ቅዱስ ስለሚያናግረኝ ልቀጥል። ኢየሱስ 40 ቀንና ሌሊት ከጸለየ በኋላ ዲያብሎስ ሊፈትነው መጣ። ኢየሱስ አስቀድሞ በጸሎት ለአባቱ ፈቃድ ተገዝቷል። 40 ቀንና ሌሊት ዘግቷል። ጸሎቱ ላይ ያለ ለእግዚአብሔር በመገዛት ውስጥ ተንበርክኮ እየጸለየ ባለበት ምድረ በዳ ላይ ዲያብሎስ መጣ። ከዛ በአይን አምሮት ፈተነው፣ ከዓላማው ለማውጣት ፈተነው። Emotional በማድረግ፣ በስሜታዊነት በመገፋፋት ከመቅደስ ጫፍ ላይ ራሱን እንዲጥል በማድረግ ፈተነው። ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። Finally የዓለምን ነገስታት ስልጣናቸውን፣ ክብራቸውን፣ ባለጠግነታቸውን አሳየ። አያችሁ፣ ከዚህ ከዓለም ነገስታት ክብር፣ ስልጣን፣ ባለጠግነት ጀርባ ማን እንዳለ መጽሐፍ ቅዱስ እየነገረ ነው። ከነሱ ጀርባ ማን እንዳለ፣ ማን drive እንደሚያደርገው የዓለምን ስልጣን መጽሐፍ ቅዱስ እየነገረ ነው። እና አለ ወድቀህ ይሄ ለማንም እሰጣለሁ ነው ያለው። ወድቀህ ብትሰግድልኝ፣ አንድ ነገር ጠየቀው። ጉልበቱን ወድቀህ ስገድልኝ፣ ለእኔ ተንበርከክ አለው። Wow! ክብር አሳይቶት፣ ስልጣን አሳይቶት፣ ባለጠግነትን አሳይቶት ለእኔ ወድቀህ ስገድ አለ። ኢየሱስ ለአባቱ ፈቃድ በጸሎት ስፍራው ተንበርክኳል፣ ወድቋል። እዛ ጋር ታውቃለህ፣ ጌታ አምላክህን ብቻ አምልከው፣ በሌላ ቋንቋ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ጉልበቴ ለአንተ አይንበረከክም። ስልጣን ፈልጌ፣ ክብር ፈልጌ፣ ባለጠግነትን ፈልጌ አልንበረከክም። ዛሬ ብዙ ወጣቶች ሰይጣን ጉልበታቸውን አንበርክኮ መኪና ሰጥቷቸው፣ ገንዘብ ሰጥቷቸው፣ famous አድርጓቸው ወደ ሞት እየወሰዳቸው ያሉ፣ በተለይ በተለይ አሁን አሁን ደግሞ እኛም ከተማ ላይ በጣም ብዙ ወጣቶች በዚህ አይነት ነገር በጣም እስረኛ ሆነው ነው ያሉት። ወገኖቼ፣ በጸሎት ለእግዚአብሔር ፈቃድ የተንበረከከ ሰው፣ ጉልበቱ ለእግዚአብሔር ፈቃድ የተንበረከከ፣ ፈቃዱን ለእግዚአብሔር የሰዋ የተገዛ ሰው ምንም አይነት ፈተና ቢመጣ አያሸንፈውም። ለእግዚአብሔር ያልተንበረከከ ሕይወት ግን ታውቃላችሁ የሚመጣ ሁሉ ይወስደዋል። ዲያብሎስ መቃወም አይችልም። ያዕቆብ 4:7 የነገርኳችሁ ቃል በኢየሱስ ስም ብሎ ስለመቃወም አይደለም። ለእግዚአብሔር በመንበርከክ ለሌላው ባለመሰጠት መቃወምን ነው የሚያሳየው። እግዚአብሔር ይመስገን። ለእግዚአብሔር በመሰጠት ለዲያብሎስ ባለመሰጠት መቃወምን ነው የሚናገረው። ለእግዚአብሔር በመሰጠት ለዲያብሎስ ባለመሰጠት ጉልበትን ባለማንበርከክ እንደ ኢየሱስ ካልሆነ ህይወታችን በጸሎት 24 ሰዓት በኢየሱስ ስም ብንል የሚፈርስ ነገር አይኖርም። መንፈሳዊ ዓለም ላይ ምንም ተጽዕኖ አይኖረንም። ስለዚህ የእግዚአብሔር ቃል የሚያስተምረንን እውነት ልናስተውል ይገባናል። መንፈስ ቅዱስ እንደዚህ አይነት ጸሎት ህይወት ላይ ጉልበታችን ለእግዚአብሔር ፈቃድ ተገዝቶ ልባችን open ሆኖ broken heart ሆኖ፣ እግዚአብሔር የተዋረደውን ልብ አይንቅም ይላል መዝሙር ላይ። በእግዚአብሔር ፊት ልባችንን እንደ መስዋዕት አፍስሰን ስንጸልይ መንፈስ ቅዱስ በጸሎት ስፍራችን ይናገረናል። መጽሐፍ ቅዱስ ኢሳይያስ ላይ ምን እንደሚል ታውቃለህ? ጆሮዎችህ ድምፁን ይሰማሉ፣ መንገዱ በእርሷ ናት፣ በእርሷም ሂድ፣ ለነፍስ ሰላም ይሆናል ይልሃል ይላል። አይገርምም? መንፈስ ቅዱስ ሲናገር መንገዱ ይሄ ነው ይላል። እውነት ይናገራል። ከአብ የሰማውን ከወልድ የሰማውን ይናገራል። ከራሱ አይናገርም። የሚበልጠውን የተሻለውን ሕይወት ያለበትን፣ ቅድስና ያለበትን፣ እረፍት ያለበትን፣ በረከት ያለበትን፣ ፍጻሜው የዘላለም ክብር ያለበትን መንፈስ ቅዱስ ይናገራል። ወገኖች፣ እግዚአብሔር ያየልን ይበልጣል። እግዚአብሔር ያየልን ይበልጣል። አሜን። እግዚአብሔር ያየልን ይበልጣል። ስለዚህ መንፈስ ቅዱስ አጽናኝ ነው የሚለውን ተናግሬያለሁ። መንፈስ ቅዱስ አስተማሪ ነው የሚለውን ተናግሬያለሁ። መንፈስ ቅዱስ ይናገራል። ድምፁን መስማት ይሄ የዳኑ ሰዎች የአማኝ ሕይወት ልምምድ ነው። በጸሎት ስፍራና በቃሉ ነው የሚናገረው። በመዞር የሚባል ነገር የለም። ደግሜ እላለሁ። አንድ ጊዜ አባባ ኬዳሞ፣ I think ይሴ ታውቃቸዋለህ፣ ወደ ጌታ ሄደዋል። አሁን አባባ ኬዳሞ አንድ ጊዜ አንድ ነገር ሲናገሩ ሰምቻቸዋለሁ። ምን አሉ? አንዲት እህት አንድን አገልጋይ በጣም አስቸገረችው። አንድን አባታ ሁሌ ጠዋት ጠዋት ትመጣና ጌታ ስለ እኔ ምን አሎት ትላለች አሉ። ጌታ ስለ አትጸልይም? ጠዋት ተነስታ ጌታ ስለ እኔ ምን አሎት እያለች ትመጣለች። አንድ ቀን ሰውየው አሉ በሳቸው ንግግር፣ አንድ ቀን ሰውየው ልጄ ዝም ብለሽ በርሽን ዘግተሽ ጸልይ አትንጦልጦይ ይልሻል አሏት። የመንበርከክ ህይወት የሌለው ትውልድ በመዞር ከሌላ ስማልኝና ለእኔ ንገረኝ በሚል መንገድ መንፈስ ቅዱስ አይሆንም። እግዚአብሔር ሊናገራችሁ ከወደደ በወደደው መንገድ ይናገራችኋል። የእግዚአብሔር መንገድን እየገደብኩ አይደለም። በህልም ይናገራል፣ በራእይ ይናገራል፣ በተፈጥሮ ይናገራል፣ መልእክተኞችን ልኮ ይናገራል። Whatever፣ በቃ በሁሉም መንገድ ሊናገራችሁ ይችላል። እኔ እያልኩኝ ያለሁት የዳነ ሰው በጣም የህይወት ዲሲፕሊን ባለው መንገድ መንፈስ ቅዱስ የሚናገረውን ለመስማት ራሱን ማሰልጠን ካለበት መንገድ አንዱ የእግዚአብሔርን ቃል ቁጭ ብሎ በማጥናት መንፈስ ቅዱስ በቃሉ የቃሉን ፍቺ ብርሃን ወደ መንፈሱ በማስገባት በቃሉ የሚናገረውን ድምፅ መስማትና መለማመድ አለበት። አንድ። ሁለተኛ፣ በጸሎት ስፍራ ለእግዚአብሔር ፈቃድ ራሱን submissive በማድረግ በመጸለይ በጸሎት ስፍራ መንፈስ ቅዱስ የሚናገረውን ድምፅ በመስማት ራሱን ማሳደግ ማበልጸግ አለበት። በተሰጠው የድነት ህይወት ውስጥ ራሱን ማብቃት አለበት፣ ማሳደግ አለበት የሚለውን ነው እየተናገርኩ ያለሁት። ይሄ በጣም መሰረታዊ ነገር ስለሆነ ይሄንን ሁለቱን አጥብቃችሁ እንድትይዙልኝ እፈልጋለሁ። Okay፣ የመጨረሻ point ኤ በመንፈስ ቅዱስ ላይ ነው። ስለ ስጦታ እናገራለሁ ምናልባት ግን ከዛ በፊት የመጨረሻው ሀሳቤ ምንድን ነው? ማርቆስ ወንጌል ምዕራፍ 16 እስኪ እናንብብ። ሌላው ከመንፈስ ቅዱስ ጋር ከድነታችን ጋር ተያይዞ ከተሰጠን በረከት አንዱ ማርቆስ ወንጌል ምዕራፍ 16 ላይ ቁጥር 16 እንደዚህ ይላል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ቁጥር 17 ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣል፣ በአዲስ ቋንቋ ይናገራል፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ እንኳን አይጎዳቸው፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ያመኑት የአማኞች first sign ሆኖ የተቀመጠው በአዲስ ቋንቋ ይናገራሉ የሚለው ነው። በአዲስ ቋንቋ ይናገራሉ። ስለ መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 1 ላይ እግዚአብሔር አብ ተስፋ አድርጎ በብሉይ ኪዳን እንደሰጠና እግዚአብሔር ወልድ ክርስቶስ ከትንሣኤ በኋላ 40 ቀን ከታያቸው በኋላ ይህንን ዓለም ለቆ ሲሄድ ተስፋውን ጠብቆ አለ። ምዕራፍ 2 ላይ ከ10 ቀን በኋላ ተስፋው እንደተፈጸመ ተናግሬ ነው። ተስፋው ምንድን ነው የሚለውን ግን ዛሬ ነው የምናየው። እና በአዲስ ቋንቋ መናገር ይሄ ትምህርት ቤት ገብተው ተምረውት የተገኘ ቋንቋ አይደለም። ይሄ ቋንቋ የሆነ ወረቀት ይዘው ሸምድደውት የሚናገሩት ቋንቋ አይደለም። ይሄ ቋንቋ gift ነው፣ ስጦታ ነው። በአዲስ ቋንቋ ይናገራል። ምን ማለት ነው? ከዚህ ቀደም በሕይወታቸው የማያውቁት፣ ያልተቀበሉት፣ የማይረዱት፣ ያልተለማመዱት፣ through experience develop የማያረጉት አዲስ የሆነ፣ ከዚህ ቀደም ያልነበረ፣ አሁን ግን በእነሱ ሕይወት ውስጥ የሚሆን አዲስ የሆነ ማለት ነው። አዲስ ነው። ይሄ እንዴት ነው የሆነው? በአዲስ ቋንቋ ይናገር። በአዲስ ቋንቋ መናገር በመንፈስ ቅዱስ መጠመቅ፣ የመንፈስ ቅዱስን ኃይል መልበስና በአዲስ ቋንቋ መናገር እንዴት እንደሆነ ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 1 እስከ 4 ላንብብላችሁ። እንደዚህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ድምፁ ምን አይነት ድምፅ ነው? እንደሚነጥቅ አይነት አውሎ ነፋስ ማለት ነው። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ልሳኖች ታዩአቸው፣ በላያቸውም ላይ ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው። Gift ነው ብያችኋለሁ። መንፈስ ቅዱስ የሚሰጠው ቋንቋ እንጂ ተጠንቶ ተሸምድዶ ወይም ልምምድ አድርገን የምናመጣው ቋንቋ አይደለም። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን፣ ማርቆስ አዲስ ልሳን፣ አዲስ ቋንቋ የሚለው እዚህ ጋር በሌላ ልሳን ማለት እነሱ ከሚናገሩት mother tongue ከሆነው ቋንቋ ሌላ ማለት ነው። በሌላ ልሳን ይናገሩ ጀመር። በሌላ ልሳን ይናገሩ ጀመር። Come on፣ መንፈስ ቅዱስን ስንቀበል አንዱ መንፈስ ቅዱስ እንደሰጠን ልሳን መናገር ነው። ይሄ በድነታችን ውስጥ አንድ ትልቅ blessing ነው። እግዚአብሔር አብ የሰጠን በረከት ነው። በመንፈስ ቅዱስ ኃይል በመለበስ፣ በመሞላት፣ በመጠመቅ የሚመጣ ወይም የሚሰጥ ነው። ይሄ ቆሟል ወይ ነው? ይሄ ዛሬ አይሆንም ወይ ነው? ይሄ አይሆንም ዛሬ። አንዳንዶች በትምህርት አንዳንዶች በቃ ቆሟል፣ ሐዋርያት ብቻ በሐዋርያት ዘመን ይሄ ሆኖ ከዛ በኋላ የቆመ ነገር ነው እንጂ አልቀጠለም ይላል። ቆሟል ወይ አልቀጠለም ወይ ነው። መጽሐፍ ቅዱስ እንደቀጠለ እኮ ወይም እንደሚቀጥልም ደግሞ ይናገረናል። አንደኛ ሐዋርያት ላይ ብቻ ቢያበቃ ኖሮ ቆሮንቶስ ቤተክርስቲያን የዚህ ጉዳይ የልሳን ጉዳይ ባልተነገረ ነበር። ቆሮንቶስ በአሕዛብ ምድር ያለች ቤተክርስቲያን ናት። ኢየሩሳሌም ቤተክርስቲያን ላይ ብቻ ክስተቱ ሆኖ አላበቃ። ወደ አሕዛብ ምድርም ወደ ቆሮንቶስ ቤተክርስቲያንም ጉዳይ ሄዷል። ወደ ኤፌሶን ቤተክርስቲያንም ጉዳይ ሄዷል። ስለዚህ ነገሩ እየሰፋ ሄዷል። ሐዋርያት ሥራ ምዕራፍ 19 ከኢየሩሳሌም ምድር ውጭ ነው ኤፌሶን በአሕዛብ ምድር ባለችው ቤተክርስቲያን የሆነው። ቆይ መጽሐፍ ቅዱስ እንደሚቀጥል ይነግረናል። Yes፣ እዛው ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38ን ላንብብላችሁ። ቁጥር 38፣ sorry፣ ቁጥር 39 የተስፋው ቃል አለ። የትኛው የተስፋው ቃል? ሰው ሁሉ በ120ዎቹ ላይ ይሄ አሁን የሆነውን የመንፈስ ቅዱስን መውረድና በአዲስ ቋንቋ በአዲስ ልሳን መናገራቸው የተገረሙበትን ጴጥሮስ የሰበከውን ማለት ነው። ይሄ አብ የሰጠው የተስፋ ቃል በነቢዩ ኢዩኤል በመጨረሻው ዘመን ብሎ የተናገረው ትንቢት የተስፋው ቃል የሚለው እሱን ነው። የተስፋው ቃል ለእናንተ፣ አንድ ልብ ብላችሁ ለእናንተ ሲል አሁን እዛው ያሉት አድማጮቹን ነው፣ audience ኦቹን ነው። ሁለተኛ ለልጆቻችሁ፣ እናንተ ላይ ብቻ የሚያበቃ አይደለም፣ ይሸጋገራል ወደ ትውልድ ወደ generation እያለ ነው። ለልጆቻችሁ አያቆምም ማለት ነው። ሁለት ሶስተኛው ነው ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። በሩቅ ላሉ ሁሉ ሲል በሩቅ የሚለው ሌላ አይደለም። አንድ አሕዛብን ነው። አሕዛብ ሁል ጊዜ ከአይሁድ በኪዳን ለእግዚአብሔር ቅርብ ከተባሉት ሩቅ የተባሉ ናቸው። ሁለት በሩቅ ላሉት ሲል ዘመን ተሻጋሪ መሆኑንም እየተናገረ ነው ያለው። እዛ ዘመን ላይ ብቻ የሚያበቃ ነው። ወደ አሕዛብ የሚሄድና ዘመን ተሻጋሪ እንደሆነ ሐዋርያት ሥራ ምዕራፍ 15ን ስታነቡ ጴጥሮስ ቆርኔሌዎስ ቤት የሆነውን ነገር ተናግሯል። ልክ ለእኛ እንደሆነው እግዚአብሔር ለእነሱም አደረገ፣ ለአሕዛብ አድርጓል። እግዚአብሔር ያደረገውን እንዴት እንከለክላለን እያለ ጴጥሮስ ይናገራል። ስለዚህ ይሄ ያበቃ አይደለም ማለት ነው። የተሻጋሪ ነው። በሩቅ ላሉት ይላል መጽሐፍ ቅዱስ ተሻጋሪ ነው። አሁንም በዚህ ቤተ ክርስቲያን የቤተ ክርስቲያን ዘመን የጸጋው ወንጌል ዘመን እስኪያበቃ ድረስ፣ ቤተ ክርስቲያን እስክትነጠቅ ድረስ ይሄ ይቀጥላል። በወንጌላውያን አማኞች ዘንድ እንዲህ ነው ምናምን ይቀጥላል። በተለይ ፔንቴኮስታል ወንጌላውያን አማኞች ይህን ነው እምነታችን ጽኑ መሰረት ነው። ይቀጥላል። ይሄ ግልጽ ሆኖ የተቀመጠ የእግዚአብሔር ቃል ሌሎችንም በብዛት እንደነገርኩ በሐሳቤ ውስጥ ማለት ይቀጥላል፣ የሚቀጥል ነው። ይሄስ ልሳን ስጦታ ነው። በዛ ዘመን ብቻ ያበቃ አይደለም፣ የሚቀጥል ነው። ቀጥሎ ይሄ ቆይ ልሳን የሰው ቋንቋ ነው አይደለም? የሰው ቋንቋ ነው አይደለም? ሐዋርያት ሥራ ምዕራፍ 2 ላይ ስታዩ ዲያስፖራዎች ከ16 አገሮች የመጡ ዲያስፖራዎች ነበሩ። እነዚህ ዲያስፖራዎች እዛ ሀገር በመኖራቸው የተለያየ ቋንቋውን ያውቁታል። ያንን ቋንቋ ተናጋሪዎች ናቸው። ለምሳሌ ጣሊያን ያለ ኢትዮጵያዊ ዲያስፖራ ጣሊያን በመኖሩ ላቲን እንደሚችል ማለት ነው። ጀርመን የሚኖሩ ዲያስፖራዎች፣ የኢትዮጵያ ዲያስፖራዎች ደች እንደሚችሉ ማለት ትችላላችሁ። ሌላም ሀገር የሚኖሩት ያንን ቋንቋ እንደሚለማመዱ፣ ቻይና ያሉ ኢትዮጵያውያን በትምህርት ሄዱ Chinese ለምደው እንደሚመጡት ያንን ቋንቋ እንደሚችሉት ማለት ነው። ልክ እንደዛው እነዚህም ሰዎች አይሁዳዊ ናቸው፣ ግን ዲያስፖራዎች ናቸው። በተለያየ ዓለም ላይ ተበትነው ያሉ ናቸው። በዓለ 50 ጴንጤቆስጤ ቀንን ለማክበር ሲመጡ ከየአገሩ ዲያስፖራ የገባበት ጊዜ ስለነበር እነዚህ ሰዎች በልሳን ሲናገሩ ሰሟቸውና ተገረሙ። እንዴ በእኛ ቋንቋ ይናገራሉ አሉ። ሰሟቸው። Incident ኡ ስላገጣጠመ ነው። ዲያስፖራዎቹ መምጣትና የእነሱ በልሳን መናገር ስላገጣጠመው ነው እንጂ ቋንቋውን የሚያውቅ ሰው ባይኖር ሰዎቹ የሚናገሩት በሰው ቋንቋ ነው። የሚሰማው ባይኖርም ግን የሰው ቋንቋ ነው። አንድ መጽሐፍ ቅዱስ እዚህ ስፍራ ላይ የሚነግረን የሰው ቋንቋ ነው። ሁለተኛ የሰው ቋንቋ ብቻ አይደለም መንፈስ ቅዱስ የሚሰጠው። ሐዋርያው ጳውሎስ እንደዚህ እያለ ይናገራል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ላይ ምዕራፍ 13 እንደዚህ ይላል፣ በሰዎችና በመላእክት ልሳን ብናገር እያለ ይናገራል። አያችሁ፣ በሰዎች መንፈስ ቅዱስ ሲሰጥ የሰው ልሳን ሊሰጥ ይችላል፣ ወይም የሰው ቋንቋ ሊሰጥ ይችላል። ከሰው ቋንቋዎች አሁን እኛ በዓለም ላይ ስንት ሺህ ቋንቋ አለ፣ ስንቱን እናውቀዋለን? ማናውቀው ብዙ አለ። ግን መንፈስ ቅዱስ የሰው ቋንቋ ወይም አለ የመላእክት ቋንቋ፣ ከሰው ቋንቋ ውጭ የሆነም እንኳን መንፈስ ቅዱስ የመላእክት ቋንቋ ሊሰጥ ይችላል። ማንም ሰው ግን ይሄ የመላእክት ቋንቋ ነው፣ heavenly language ነው፣ የሰማይ ቋንቋ፣ ይሄ ደግሞ የሰው ቋንቋ ነው ብሎ predict ሊያደርግ ወይም ሊለየው ወይም separate ሊያደርግ አይችልም። ሰጪው ብቻ ነው የሚያውቀው። ጳውሎስ ግን የተናገረበት ሀሳብ ምንድን ነው? የልሳን ስጦታ ቢኖረኝ፣ በሰው ልሳን ቢሆን በመላእክት ልሳን ቢሆን ብናገር ፍቅር ከሌለኝ ትርጉም የለውም ነው። ከስጦታው በላይ ፍቅር፣ የመንፈስ ፍሬ፣ የክርስቶስ ባህሪ ይበልጣል። ያለ ፍቅር ሁሉም ከንቱ ነው እያለ ነው። እንደ ማሳያ እኔ ደግሞ ያሳየኋችሁ የሰዎች ልሳን አለ፣ የመላእክት ልሳን አለ የሚለው ይናገራል። ይሄንን መናገር፣ በልሳን መናገር just የሆነ ነገር entertain ማድረግ አይደለም ወገኖች፣ የሆነ ነገር entertain ማድረግ አይደለም። በልሳን በተለይ በጸሎት ስፍራችን በልሳን መናገር entertain ማድረግ አይደለም። አናደርግም። በህይወታችን ውስጥም ያንን አናደርግም። መጽሐፍ ቅዱስ ያንን ስለማይል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ቁጥር 2 ላንብብ። እንደዚህ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና፣ በመንፈስ ግን ምስጢርን ይናገራል። በልሳን የሚናገር በመንፈስ ከእግዚአብሔር ጋር ምን ይናገራል? ምስጢርን ይናገራል። ሰው አያውቀውም፣ አጋንንትም አያውቁትም። የትኛውን ፍጥረታዊ ሰው አያውቀውም። በልሳን የሚናገር ለእግዚአብሔር ምስጢርን በመንፈስ ይናገራል። አንድ ሁለተኛ ቁጥር 4 በልሳን የሚናገር ራሱን ያንጻል። Entertain ልናደርግ አይደለም። Entertain አናደርግም። በልሳን መናገር ራስን ማነጽ ነው። መንፈሳዊ ማንነታችንን ማሳደግ ነው። ትልቅ gift ነው እግዚአብሔር የሰጠን። ይሄ በጣም መሰረታዊ ነገር ነው። በልሳን የሚናገር ራሱን ያንጻል። በተለይ በግል የጸሎት ጊዜያችሁ በልሳን ከመናገር አትከልከሉ። በልሳን የምትናገሩ ይሄ ስጦታ ያላችሁ ሰዎች በልሳን ከመናገር አትከልከሉ። መጽሐፍ ቅዱስ ምን ይላል? እዛው አንደኛ ቆሮንቶስ 14 ላይ በመንፈስ እጸልያለሁ ደግሞ በአእምሮ እጸልያለሁ ይላል። በመንፈስ ሲጸልይ በልሳን እንደሚናገር አስተውሉ። ምክንያቱም በልሳን ስናገር በመንፈስ ሚስጥርን እናገራለን። ለማ? ለእግዚአብሔር፣ ለሰው አይደለም። ሰው አይረዳውም፣ ለእግዚአብሔር ግን እንናገራለን። መጽሐፍ ቅዱስ ይሄንን የሚያስተምረው። ስለዚህ ከእግዚአብሔር ጋር ሚስጥርን መናገር ብቻ አይደለም፣ entertain እያደረግን አይደለም፣ ራሳችንን እናንጻለን። መንፈሳዊ ህይወታችን build ያደርግ። እንዴት ነው build የሚያደርገው? እንዴት ነው ካላችሁኝ ሮሜ መጽሐፍ ምዕራፍ 8 ላይ ልውሰዳችሁ። ሮሜ መጽሐፍ ምዕራፍ 8፣ ሮሜ ምዕራፍ 8 ቁጥር 26 የእግዚአብሔር ቃል እንደዚህ ይላል። ሮሜ 8:26 እንግዲህ ደግሞ መንፈስ ድካማችንን ያግዛል። ሃሌሉያ! መንፈስ ምናችንን ያግዛል? ድካማችንን ያግዛል። ከዛስ እንዴት እንድንጸልይ እንደማይገባን sorry እንዴት እንድንጸልይ እንደሚገባን አናውቅምና። ድካማችን አካላዊ ድካም አይደለም እያለ ያለው ጳውሎስ። መንፈስ ድካማችንን ያግዛል ሲል አካላዊ ድካማችንን በጣም በስራ የዛለውን አካላችንን እያለ አይደለም ያለው። አስተውላችሁ ስሙ። በእግዚአብሔር አብ ፊት እንዴት መጸለይ እንደሚገባን አናውቅም። ድካማችን ይሄንን ነው። ምን መናገር እንዳለብን፣ ምን ማለት እንዳለብን፣ እንዴት መጸለይ እንዳለብን፣ ምን መጸለይ እንዳለብን አናውቅም። አንድ ጊዜ ኢየሱስ ራሱ የነ ዮሐንስና ያዕቆብን እናት እንደዚህ ብሏታል፣ የምትለምኑትን አታውቁም ብሏታል። ጸሎትሽ ምንድን ነው? ግራ ገብቶታል። የምትለምኙን አታውቂም ብሏታል። መንፈስ ቅዱስ ካላገዘን በስተቀር በእግዚአብሔር ፊት እንዴት መጸለይ ምን መጸለይ እንዳለብን እንኳን አናውቅም። ራስን ማነጽ ማለት ይሄ ነው። በልሳን መናገር ምን አይነት ጥቅም እንዳለው እዚህ ጋር ይናገራል። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። አያችሁ፣ በልሳን መናገር ሀብቴ የሚታረገው ድምፅ እየገባ ነው። በልሳን መናገር መንፈስ ድካማችንን እንዲያግዝና ስለኛ በአብ ፊት እንደ እግዚአብሔር ፈቃድ ይቃትትልናል። እንደ አብ ፈቃድ በእኛ ውስጥ ይቃትታል፣ ይማልዳል፣ ይጮሃል። ይቃትታል የሚለው መጮህንም ይጮሃል ወይም ያመጣል። የሚገርም ነገር። ያኔ አይምሯችሁ፣ ልባችሁ ውስጥ ያለ፣ በስሜታችሁ ውስጥ ያለ፣ በአኗኗራችሁ ውስጥ ያለ ማንኛውም የህይወት ድካም ለእግዚአብሔር እንዳትኖሩ፣ ለፈቃዱ እንዳትሰጡ፣ እግዚአብሔር እንዳታገለግሉ፣ እግዚአብሔር እንዳታከብሩ ያለ ማንኛውንም ጫና ሁሉ መንፈስ ቅዱስ ይሰብርላችኋል። ተለቃችሁ unlimited ወደ ሆነው ወደ መንፈስ ዓለም ከእግዚአብሔር ጋር connected ሆናችሁ መንፈስ ቅዱስ ስለ እናንተ መጸለይ፣ መማለድ፣ መቃተት፣ መጮህ ይጀምራል። እኔ መንፈስ ቅዱስ በመንፈስ ሆኜ ሲጮህ ሲቃትት አውቃለሁ። አንድ ጊዜ አንዲት እህት በዚህ ዓለም እውቀት ወይም ትምህርት ብዙ የቆጠረች አይደለችም እና Even አልተማረችም። መንፈስ ቅዱስ አይኗን ከፍቶላት ነው አማርኛ ጽሑፍ ማንበብ የጀመረች። እና እኔ እንደዚህ አይነት ሰዎች ወደ ሶስት አራት አውቃለሁ። እግዚአብሔር አይናቸውን ከፍቶ ሳይማሩ ማንበብ የቻሉ። ከመጽሐፍ ቅዱስ ውጭ ግን ሌላ ነገር ማንበብ አይችሉም። ይገርማችኋል። መጽሐፍ ቅዱስን ግን ያነባሉ። አንዱ ለምሳሌ እንግዲህ ይሳኮር ታውቀዋለህ፣ ፓስተር ታሪኩ ቴድሮስ መንፈስ ቅዱስ አይኑን ከፍቶለት ያነበበ ሰው ነው መጽሐፍ ቅዱስ። Anyways በጣም ብዙዎች እንደዚህ አይነት ህይወት ጌታ ያደረገላቸው ይኖራል። አንድ ቀን ተከታታይ በልሳን ስትጸልይ አንድ ቃል በተደጋጋሚ ትናገራለች። ሃይቲ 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 ትላለች። እንደ ምሳሌ ነው የምነግራችሁ። እና ጠየቀችኝ። እኔ አላቅም ሃይቲ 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 ምንድን ነው ሃይቲ? ግራ ገባኝ። ከ3 ቀን በኋላ ላቲን አሜሪካን ውስጥ ሃይቲ የምትባለው ቦታ መሬት ተንሸራቶ ነው ተንቀጥቅጦ በጣም ብዙ ሰው አለቀ። Amazing። አላቃትም። ለመጀመሪያ ጊዜ ነው ስሟን የሰማሁት። ራሱ በጣም ቀጭን ሀገር ናት፣ ጫፍ ላይ ያለች ናት። ከዛ ነገሩ ሲከሰት ነው መንፈስ ቅዱስ ለ3 ቀናት ሲያስቃትታት የነበረው ስሙን ሰጥቷት፣ ማናችንም አላወቅነውም ስሙ በእሷ ውስጥ ተኝቼ ራሱ መተኛት አልቻልኩም፣ ሃይቲ ሃይቲ ነው የሚለው እያለች። መንፈስ ቅዱስ ሲቃትት እናንተ በማታውቁት መንገድ እግዚአብሔር ስለ እናንተ ብቻ አይደለም እኮ፣ ስለ ሌላ ስለማታውቁት ሰው፣ ስለማታውቁት ሀገር፣ ስለማታውቁት ትውልድ ሁሉ እንደ እግዚአብሔር ፈቃድ የሆነውን ጸሎት እንድትጸልዩ በእናንተ ውስጥ ይጸልያል። መጽሐፍ ቅዱስ እኮ ይጸልያል፣ ይማልዳል ነው የሚለው። ይማልዳል፣ ይጸልያል፣ ይቃትታል እንደ እግዚአብሔር ፈቃድ የሆነውን ጸሎት። አያችሁ፣ በልሳን ከመናገር በግል ጸሎታችሁ ጊዜ አትከልከሉ። ብዙ ጥቅም አለ። ይሄ አማኝ አይነተኛ መለያው። ወፈዘዘ ወደ ነገዘ አይሰራም። እንደዚህ አይነት ህይወት ውስጥ ስትገቡ ህይወታችሁ fire ነው፣ እሳት ነው የሚሆነው ወገኖች። ሁል ጊዜ alert ናችሁ። መንፈስ ዓለም ላይ ሁል ጊዜ ንቁዎች ናችሁ። ዙሪያችሁ ያለውን ነገር ማየት ትችላላችሁ። የእግዚአብሔር የሆነውን መለየት ትችላላችሁ። ከእግዚአብሔር ፈቃድ ጋር ሁል ጊዜ move ማድረግ ትችላላችሁ። እንደዚህ አይነት ጸሎት በህይወታችሁ ማሳደግ ይገባችኋል። በአዲስ ቋንቋ ስለመናገር የሰውና የመላእክት ቋንቋ እንደሆነ ጥቅሙን ተናግሬያለሁ። እንግዲህ ሀሳቤን ልጠቅልል። የመጨረሻው ታዲያ የማንናገር ሰዎች ምን እናድርግ ነው? ምን እናድርግ ነው? ቅድም እኔ ገና በልጅነቴ ጫካ ውስጥ ለ3 ቀን ጾም ጸሎት ይዤ የጸለይኩትን እንደ ምሳሌ ይቅርታ ስልክ ስለገባ ነው። ራስን ባዶ በማድረግ ልንጸልይ ይገባናል። እግዚአብሔር በመንፈሱ ስጦታ እንዲሞላን እንዲያጠምቀን Anyways ሀሳቤን እየጨረስኩ ስለሆነ ደውልለታለሁ። እንደ ሕፃን ልጆች ሆነን፣ ሕፃን ልጅ አባ ይሄንን እፈልጋለሁ ካለ እፈልጋለሁ ነው። Shame የለም። ትችላለህ አትችልም የለም። እሱ አንድ ነገር የሚፈልገውን ነገር ማግኘቱን ብቻ እርግጠኛ ነው። የሚፈልገውን ነገር ማግኘቱን እርግጠኛ ነው። እኛም ከዚህ በረከት መጉደል እንደሌለብን እርግጠኞች ከሆንን ምርጫ ሳይሆን mandatory ነው። በመንፈስ ቅዱስ ኃይል መልበስ መጠመቅ ብያችኋል፣ መሞላት ብያችኋል። ስለዚህ ይሄ መሰረታዊና አስፈላጊ እንደሆነ ካመንን በራችንን ዘግተን በጾም በጸሎት ይህንን በረከት እስክንቀበል ድረስ ልባችንን ባዶ አድርገን እግዚአብሔር ባዶ በሆነው በተጠማው ላይ ነው። መጽሐፍ ቅዱስ ኢሳይያስ 43 ላይ በደረቅ መሬት በተጠማ ምድር ላይ ውሃን ታፈሳለህ፣ በዘርህ ላይ ከመንፈስ ደግሞ ታፈሳለህ እያለ ይናገራል። ወገኖቼ ውሃ የሚፈሰው እግዚአብሔር የሰማይን በረከት ዝናብን የሚሰጠው በደረቅ መሬት ላይ፣ በተጠማ ልብ ላይ ደግሞ መንፈሱን ነው የሚያፈሰው። ተጠምተን ባዶ አድርገን calculation ውስጥ ሳንገባ፣ ሂሳብ ሳንሰራ፣ ስሌት ውስጥ ሳንገባ በንጹህ ልብ እግዚአብሔር እንደሚሰጠን እርግጠኛ ሆነን ጌታ ሆይ እኔ ልትሞላኝ ፈቃድ ነው ፈቃድ አይደለም ሳንል ሁል ጊዜ የእግዚአብሔር አብ ፈቃድ እንደሆነ አውቀን በዚህ በረከት ውስጥ በሙላት እንድንኖር የተሰጠን በረከታችን እንደሆነ አውቀን በጸሎት በጾም በእግዚአብሔር ፊት ልንጸልይ ያስፈልጋል። ሁለተኛው ደግሞ ጌታ ማንም የተጠማ ቢኖር ወደ እኔ ይምጣ ነው ያለው እና በጸሎት በእግዚአብሔር ፊት ነው መጠየቅ ያለብን። ሁለተኛ ደግሞ መጽሐፍ ቅዱስ እነ ጴጥሮስ እጃቸውን ጭነው ሲጸልዩ፣ ጳውሎስ እጁን ጭኖ ሲጸልይ ነው የተሞሉት። ምን ማለት ነው? እጅ መጫን ራሱን የቻለ doctrine ነው፣ ትምህርት ነው። ማንም ሰው እጁን አይጭንም። ግን በቤተ ክርስቲያን ውስጥ መሪዎች እንዲሆኑ መንፈሳዊ maturity ያላቸው በዚህ በረከት ውስጥ በዚህ ሙላት ውስጥ እግዚአብሔርን የሚያገለግሉ ሰዎች እጆቻቸውን ጭነው እንዲጸልዩ አበረታታለሁ። ቤተ ክርስቲያን ውስጥ ነው ያሉት። በየቦታው እየሄዳችሁ እጅ አታስጭኑ። እጅ የሚጭነው ሰው ራሱ ማን ነው? መንፈሳዊ ስልጣን እንደ እግዚአብሔር ቃል ተሰጥቶታል ወይ? እጅ መጫን ቢያንስ ቢያንስ ለሕሙማን በመጸለይ እጃቸውን ጭነው እንደሚጸልዩ እናውቃለን። ለአገልግሎት ለመለየት እጅ ይጫናል፣ መጽሐፍ ቅዱስ ያንን ስለሚል ሐዋርያት እጃቸውን ጭነው ሰባቱን ደቀ መዛሙርት ዲያቆን ብለው ለይተዋል። እነ ጳውሎስን ለአገልግሎት dedicate አድርገዋል እጅ ጭነው ሐዋርያት ሥራ ምዕራፍ 13 ላይ በርናባስንና ጳውሎስን ለ mission ስራ dedicate አድርገዋል እጅ ጭነው። ለመንፈስ ቅዱስ ሙላት እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ከእንደገና ጳውሎስ ራሱ እጃቸውን ጭነው ጸልየዋል። እጅ የሚጭነው ሰው እና እጅ የሚጫንበት ምክንያት መታወቅ አለበት። ለ healing ነው ያልኩት፣ ለመንፈስ ቅዱስ ስጦታ፣ ለ healing እና ለአገልግሎት ለመለየት ለነዚህ ነው የሚጸልየው። ስለዚህ ቤተ ክርስቲያን ውስጥ ዲሲፕሊኑ መጠበቅ ስላለበት ነው ይህንን ደጋግሜ የተናገርኩት። ቤተ ክርስቲያን ውስጥ ያሉ የሚያገለግሉ አገልጋዮች ጋር ሄደን በጾም ጸሎት ውስጥ ሆነን እንደዚህ አይነት አገልግሎት ካለ በዛ አገልግሎት ቀን ተገኝተን እንዲጸልዩልን ራሳችንን ready አድርገን መሄድ አለብን። ጌታ ኢየሱስ ይባርካችሁ። ይሴ ሶስተኛ ሳምንት ሊሄድ ነው። የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስጦታ የሚለውን አላየነውም። ከዳነ ሰው ሕይወት ጋር የመንፈስ ቅዱስ ስጦታን እናያለን። ለዛሬ ጨርሻለሁ። ምናልባት ጥያቄ ካለ